ኢትዮጵያ።
ናና ናና እንደምነሽ፣ ናና እንደምነሽ፣ አንቺ ስትተይውን ያልተውም ወይ? የዛፍ እንኳ ጥላ ይዟዟር የለም ወይ? ይዟዟር የለም ወይ? ይዟዟር የለም ወይ? ኧረ ሄደች ሄደች መንገዱን ጨርሳ፣ ብቅልና ጌሾ በቅልና ጌሾ በሆዴ ጠንሳ።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች። አዎ አንተ አትጋፋ፣ ወዲያ ጥግ ያለው እንዴ ተው እንጂ አንቺ እንዴ ምን ነው ተይ እንጂ ማሚቱ። አዎ ትንንሽ ወደፊት ትልቅ ወደ ኋላ፣ በቃ ቁጭ በሉ።
በ1916 ዓ.ም. ሰኔ 20 ቀን ባሌ ከዶ የምትባል መንደር ውስጥ ነው የተወለዱት። ደህና ሁኑ ልጆች፣ የዛሬ አበባዎች የነገ ፍሬዎች። ደህና ሁኑ ልጆች፣ ደህና ሁኑ ልጆች። ምሳሌ ሆነውናልና እናመሰግኖታለን። ስለ አርአያነቶ፣ ስለ አገልግሎቶ ክብረት ይስጥልን፣ እናመሰግናለን። ትውልድን ስላነጹ፣ ብቁ ዜጋም ስላፈሩ፣ ለሀገር ከፍተኛውን ውለታን ስላበረከቱ ምስጋና ይገባዎታል። የቤተሰባችን አንድ አባል ሆነው ከቤታችን ፍቅርን፣ ሰላምን እና መከባበርን አስተምረዋልና ጀግናችን እንሎታለን። እነሆ ጀግና የአምሳ አለቃ አርቲስት ተስፋዬ ሳህሉ፣ አባባ ተስፋዬ ካሉበት ነፍሶት እንደምትሰማን በማመን እናመሰግኖታለን። አባባ እንወዶታለን። አባባ ተስፋዬ የዛሬ የሰላም ኢትዮጵያ ምሳሌ።
ጠይቃት ሰላም ጤና ነች ወይ ከፋት ወይ ደስ አላት? ማነው ከልጆቿ በጎ የሚመኝላት ከስቃይ እንድድን ዓለም የሁሉና።
ያው የምታውቀው ነው። Actor ነኝ። እግዚአብሔር የሰጠኝ ስጦታ ያን እና በስጦታዬ አገልግያለሁ ኢትዮጵያን፣ የኢትዮጵያን ሕዝብ። መቼም ሰው እያረጀ ሲሄድ አንዳንድ ነገር አይጠፋም። ምንም ያጠፋሁት ነገር ቢኖር ይቅር በሉኝ። እኔ ከጨዋታ በኋላ ማቀው ነገር እንደሌለ ይሄ ነው እያልኩ ደህና ሁኑ ልጆች። የዛሬ አበባዎች የነገ ፍሬዎች።
ሰላም ኢትዮጵያ።
አሁን ቡናው ተቀዳ።
አዎ አሁን ደግሞ ቡናው ካለ ይቀጥላል።
በፊት እንግዲህ ቡና ላይ ነው እንግዲህ ወሬ የሚንሸራሸረው። የድሮ እንትን ማለት ምንድን ነው ፌስቡክ ማለት ቡና ላይ ነበረ።
ቡና ነበር።
ጀበና ላይ አትጩ ይባል ነበር።
ጀበና ላይ አትጩ።
አዎ ሰራዊት ያው እንቅልፋም ነው።
እንቅልፍ ይወዳል።
እንቅልፍ ይወዳል፣ ግን በተለይ የተኛው አንድ ቀን ነው። የመጀመሪያ እንትን ማስታወቂያ ሰርቶ አልጋ የገዛለት እንጨት አልጋ ገዛ እና ስፖንጅ ላይ የመተኛት ጉጉቱን ያበሰረለት 9 ሰዓት ገብቶ ተኛ።
ቀን
እሱ የሚታወቀው 3 ሰዓት ምናምን ነው የሚባን ነው የሚነሳው። አሁንም ማለት ነው ጠዋት 3 ሰዓት ነው የሚነሳው።
ጠዋት
ግን ተመልሶ ገብቶ ምናምን የመተኛት እንትን የለውም። ተኝቶም አያውቅም። አርፍዶ ነው የሚገባው። ወደ 6 ሰዓት 5 ሰዓት ነው የሚተኛው። አልጋ የገዛለት ግን አልጋውን አስነጠፈ፣ ገብቶ ጥቅልል ብሎ ተኛ።
ረጅሙን ከቀን 9 ሰዓት ጀምሮ
ለመጀመሪያ ጊዜ ህልም ያየው የዛን ቀን ነው። ህልሙም ራሱ color ሆነልኝ። Color አየው ብሎ ደስ ብሎት ካልጋበዝኳቸው ብሎ ማታ 1 ሰዓት ጨረሰ እንቅልፉን። ማታ ካልጋበዝኳቸው ብሎ እዛ እንደራሴ ሆቴል አካባቢ አንድ ቤት ነበረች። ያየውን ህልም ነገረን።
Color በፊት የሚያውቃቸው ጎረቤቶች ሁላ black and white ነበር የሚያያቸው። የዛን ቀን color አየሁ ዛሬ።
በአልጋው ምክንያት።
ባልጋው ገብቶ ተኛ። የእውነት ይሄ እውነተኛ ታሪክ ነው።
9 ሰዓት እኮ ተኝቶ
ያለ ሰዓቱ ገብቶ ተኛ። አልጋውን check ለማድረግ እና እኔ እንቅልፍ ቢያወስደው ኖሮ ሊመልሰው ነበር አልጋውን። እስኪ ጠይቅልኝ ይሄንን።
እጠይቀዋለሁ።
ብዙ ታሪክ አለ እንደዚህ እንደዚህ አይነት ነገሮች አሉ።
እንዳውርተናል እንግዲህ በቀጣይ
አንድ ጊዜ ደግሞ አንድ ህብረ ቀለም እሱ ስለ መኪናዋ ተናግሯል። ግን እኔ የማስታውሰው ማርሿ እንትን ተብሎ መኪናው ማለት ነው ማርሿ ተቆርጦ በቁንጥጫ ገባች ተባለ።
የእሱ
እች የምታክል ቀረች ማርሿ፣ እች የምታክል ቀረች እንትን ተቆርጣበት መኪናዋ እና እሷን እያረገ እንደራሴ በዚህ በኩል ነው እያለ መጨረሻው ማርሿ ሰራዊት በቁንጥጫ መኪና ነዳ ተባለ። ሁለቱን ነገር ሶስት ስንት ሶስት ሶስት
ኧረ ሶስት አግኝተሃል። በደንብ ነው ያገኘነው።
የሚጣል ነገር የለውም። ሌላው ሁለታችን አብረን ስንሆን በጋራ ስቱዲዮ ላይ ከደረጀም ጋር ሆነን የጋራ ታሪክ ስላለ እዛው ብንጨፋጨፍ ነው የሚሻለው።
አይደለም?
አዎ፣ ይህንን አስታውሳለሁ። ሌላው እኔና እሱ አብረን በምንሰራበት ጊዜ ያልተከፈሉ ዕዳዎች አሉ።
አብራችሁ ስትሰሩ?
አብረን ስንሰራ ያልተከፈሉ፣ እኔ ብዙ ክፍያ ቀርቶብኛል፣ እንዲከፈለኝ እጠይቃለሁ በአሻም ቴሌቪዥን ስም።
ከነሱ ማለት ነው።
አዎ፣ የኔና የእሱ እናት ደግሞ በየቀኑ ለፖስተር መለጠፊያ፣ ለሙቅ፣ ለወረቀት
የደረጀ ነው?
የደረጃ አይደለም።
የሰራዊት።
የሰራዊት ሁለቱ ሂሳብ ገቢ እንዲሆን በገቢዎች ሚኒስቴር በኩል እባካችሁ እባካችሁ ይጠይቃሉ።
እባካችሁ እባካችሁ ብድሬን ክፈሉ።
አዎ።
በህዝብ ፊት።
ያ የቤተሰቦቻችንን እንዴ አብሲት ዘንድሮ ስንት ገባ?
እስከ ቤተሰብ ያኔ የሞቁ
እንዴ ታዲያ አጥሚት ነው ምናምን የለጠፈ ታዲያ ቢያንስ በትንሹ 2 ዓመት አጥሚት እያሞቅን ለጥፈናል። አዲስ ከተማንም በማቆሸሽ ትልቅ አስተዋጽኦ አድርገናል። መርካቶ አካባቢ ነበር የምንሰራውና አንድ ጊዜ ደግሞ በጠዋት አካልቦ ለ8 ሰዓት መድኃኒዓለም ትምህርት ቤት ቲያትር ካልሰራ ብሎኝ እኔና ሰይፉን ነው ማለት ነው። ሰይፉንም እንደዛ አድርጎታል። የማናውቀውን ቲያትር አሰርቶናል።
አድራጊው ሰራዊት ነው።
ከኋላ እያስነገር ከኋላ እየሰማን ነው የምንሰራው እኛ።
ያልተዘጋጃችሁበት ማለት
የተጠና እና ይነግረናል። አፈር አባክ ብላና አንተ ነህ ኢትዮጵያን የምትናገረው ሲል ይላል አንደኛ። ኧረ እኔ ጋሻ አላልኩም የሚለው ደግሞ ያኛው ይናገራል። ሶስት አራት character እየሰጠ ያሰራን ነበረ። እኩያ ነን ግን እኩያ እኩያ ነው ያልኩት።
እኩያ ነህ እኮ አልክ።
አይ ይቅር ይበል።
አንድ 10 ይበልጣል እሱ።
እ?
አንድ 10 ይበልጣል።
እሱን ተወው፣ እንትን ይቁጠረው። ሉሲም ታውቀዋለች እሱን።
ሉሲም ታውቀዋለች።
አዎ፣ እድሜውን ተው ዝለለው እና እንደዚህ እየሰራን ነው ወደዚህ ጋር ነገር የገባ ነው። አንዳንድ ስራዎችን በጥረት ጥረት የሚባለው ነገር ያው እዛ ከውትድርና የተማርነው ይሆናል።
ብዙ ነገር ታልፏል።
ብዙ ለፍተናል እዚህ ጋር ለመድረስ ማለት ነው።
በጣም በጣም አሪፍ።
ወንድም ያገናኝ 1 ብር ላይ ያለው እረኛው በጣም ናፍቆኛል።
አሃ፣ ልመና ነው ማለት ነው።
ምን እናድርግ? ምድር ገጌ ሰማይ ፈጤ ሲል ጥለን ከተማ ገባን። አታርፍም እንዴ? ዝናቡም እምቢ አለ፣ ወንዞችም ሲደርቁ ሁላችንም ወደ ከተማ ገባን። Mother ና brother እዛ ታች አሉልኝ። Father እንኳን ቆይቷል ከደየመ።
ታዲያ አንተ ለምን ትለምናለህ?
Style ኤ ነው።
ሰርተህ ብትበላ አይሻልም? ማለት ጥሩ ቁመና አለ።
አየር መንገድ ታስቀጥረኛል።
እንደዛ ማለት ሳይሆን ምን በቃ just ጉልበት ስራ የሆነ ምን በራስህ እንትን
አቦ ሆነ። ሊመክረን ነው እንዴ? የማትፈልገው 50 ብር ካለ አበድረን።
እንደሱ እንኳን የለኝም። እልቅ ከወንድሜ እንዳልከው ከወንድሜ ላገናኘው እላለሁ።
አቦ ይመችሽ። ለእኛ እንዳካፋልልን አንተም ይዝነብልን። Brother ማለት ይሄ ነው።
ሰላም ኢትዮጵያ።
እሺ።
እንደው እስቲ ትንቧለል ስለ ትንቧለል ካነሳን እስቲ መቼም የኢትዮጵያ ሕዝብ በጣም በቼሪ ከዛ ደግሞ በትንቧለል በጣም ነው የሚያውቅህና እንዴት ነው መጀመሪያ የትንቧለልን ሀሳብ አመጣጥ ንገረኝና ምክንያቱም ገጸ ባህሪ ብቻ ሳይሆን መጫወት ጾታም ቀይሮ መጫወትን ነውና።
አዎ። አዎ።
ሰፈር ውስጥ ልጅ ሆኜ ማለት በተደጋጋሚ ተናግሬ ሊሆን ይችላል። ሰፈር ውስጥ ሴት እየመሰልኩ ብዙ ነገር አደርግ ነበረ እና በጣም በነጋታው ይነገራል፣ አስረስ እንደዚህ ያደረገ እየተባለ ይወራል እና እኔን እስከ አለማወቅ ድረስ የደረሱ የራሴ ጓደኞች እና ቤተሰቦች እስካሁን እንደውም በቅርብ አይናለም ግዛው እዛው አንድ አካባቢ ነን፣ አብረን ነው የኖርነውና አሁን በቅርብ ተገናኝተን ድሮ የማደርገውን ነገር ስትነግረኝ እቤታቸው ገብቼ እዛው የምውልበት ቤት ነው፣ ቀሚስ ለብሼ ገብቼ ልጆቹን ላሰሜ ጓደኞቼ እኮ ናቸው፣ ሊያውቁኝ አልቻሉም።
ተሸወዱ።
እና አንደኛዋ እንዴት ነው የት ነው የማውቃቸው እኚህ ሴትዮ ብላ አንዷ ስትል አንደኛዋ አስታወስኩት ብላ ስትዋሽ ማለት በቃ የሆነ ሰው መስያታለሁ በቃ ቡና ይፈላ ምናምን ብሎ ይላሉ። መጨረሻ ላይ ካሉ በኋላ እዛው ቤት እኮ ነው የምውለው እኔ ውሎዬ እዛው እኮ ነው። የሚገርም ነገር አሁን ራሱ ደውለህ ማነጋገር ትችላለህ። ራሷም ልትነግርህ ትችላለች። እሷ ብቻ ሳይሆን ብዙ ሰዎች አሉ። አትያ አስራት ደግሞ ዘመዴ ናት። እሷ ቤት ደግሞ እንደዚሁ ገብቼ የማደርገው ነገር አለ። ሽንኩርት የከተፍኩ የሻረግ ረድ የምትባል ደግሞ ጎረቤታችን የጓደኛዬ እናት አለች። እሷ ጋር ቁጭ ብዬ ጥጥ እየፈለቀቅኩ አጫወታለሁ። ወሬ ይነግሩኛል። ጥጥ እፈትላለሁ፣ ድንች እልጥላቸዋለሁ፣ እሰራለሁ። ልጆቹ አሁን መስፍን አለ። መስፍን ስለ እኔ በደንብ ያውቃል። አብረን እንሰራለን። በቃ ከእናቶች ጋር ያለኝ ቅርርብ ሁሉም እኔ እንጃ ከሁሉም ጋር ጥሩ እንትን ያለኝ እና እማማ ጸደ የሚባሉ ነበሩ ደግሞ ታጠቅ ጦር ሰፈር የዛን ጊዜ ሄደው ያዩትን ፊልም ይነግሩን ነበረ። እሳቸውም ጥጥ ይፈትላሉ፣ እኔም እየፈተልኩ እየፈለቀቅኩ ምንም እያልኩኝ እያሳሳኩኝ አቤት ታርዛን ይሉኝ። አስረስዬ ታርዛንን ብታየው ጦጣ ማለት እኮ ነው። ጦጣ እናቱም አባቱም ጦጣ እኮ ነው። ጀግና ወንድ እኮ ነው እሱ ታርዛን። ኧረ እኛ እዛ እኮ ጦሩ ጋር እኮ ታርዛንን ነበር የምናየው። ታርዛን ከመጣ ውልፍጭ የለም፣ ቀጥ ብለን ነው የምናየው። ወጥ ሰሪ የለም፣ እንጀራ ጋጋሪ የለም፣ ወታደር የለም። ቀጥ ብለን የምናደርገው እንዴ! አሁን እኮ አንተ ታርዛንን ስለማታውቀው ነው። ከዚህ ጋር ዘሎ የት ይሄዳል? እዛ ማዶ፣ ከዛ ማዶ ይነሳና እዛ ማዶ። አቤት ታጠቅ ጦር ሰፈር ያላየ ነው ፊልም የለም እኮ። ከድል ወደ ድልም ብታየው አስረስ፣ ከድል ወደ ድልም ብታየው የቻይና ህጻናት አለቁ እኮ። ቺቺ ባለ ሀገር ጊዜ ታረጓለች። ችን የሚያክል ልጅ እኮ ነው። ይገርምሃል። እና እሷን እንደዚህ እያሉ ከእነሱ ጋር አወራለሁ። ቀጥሎ ደግሞ ወጣና ሌላ ቦታ አወራለሁ።
የትንቧለልም ከባድ ነበርኩ።
ትንቧለል እንደዛው ጀመርኳት።
ሳስበው ራሱ እኔ ሳቄ ይመጣል።
በኋላ ምን መጣ መሰለ፣ ደጋግሜ ከመስራት የተነሳ አንዳንድ ወንዶች ስልኬን ሁላ መቀበል ጀመሩ። ወደድኩሽ በእውነት ኤግዚቢሽን ማዕከል መስራት አቃተኝ። ኤግዚቢሽን ማዕከል ራሴ ነኝ ያቆምኩት። ስራው የሚቋረጥ አልነበረ፣ ቀያይሮ ነበር ከየጊዜው። አሁን በነገር ላይ እንደገና አሁን ሞክሪያት ሰሞኑን አንድ ሆቴል አካባቢ ሞከርኳትና በጣም successful ነው። አንድ 5 ደቂቃ ያውም ዝም ብዬ ነው ገባ ብዬ ወጣሁት።
እንደው እሱን ሳስብ ምን አስታወስከኝ?
እና መነሻው ያ ነው ማለት ነው። ሁሉም ነገር ልጅነት ነው። ትንቧለልም እዛ ነው የጀመርኳት። አሁን አንድ ጊዜ የሰራሁት ነበረ እንደ ቄስ ሆኜ ከካህናቶች ጋር አልጠፋም እኔ ከስራቸው ነኝ ሁል ጊዜ እና ኮፒ አደርጋለሁ። Copy paste ነው የምትሉት እንደዛ አደርጋለሁ። እና ያንን ነው ሳድግ ውስጤ አሉ እነዚህ character ኦች ሁሉ አሉ።
ልክ ነው።
እነሱን ነው ወደ ተግባር መለውጣቸው የነበረው።
በጣም አሪፍ። እንደው እንትን አሁን የትንቧለል ሀሳብ ወደ one man show ቲያትር በአንድ ሰው የሚሰራ የቲያትር ሀሳብ መምጣት አይችልም? አሁን ስትለኝ ሰው ጋም አለ፣ አሁን እኔ ጋም አለ፣ ትዝ ይለኛል። በዙ 23 ይሳተኝ በአዳፍኔ አዳፍኔ የምትለው ትዝ ይለኛል። እና ወደዛ ማድረግ ከፍ የሚልበት አጋጣሚ መኖር አይችልም?
አለ። አሁን ልጀምረው አስቤያለሁ። አሁን አሁን ሞከርኩትና ትንሽ የእድሜ ልዩነት ቢኖርም ትንቧለል የዛን ጊዜ በአሁኑ እድሜዋ ነው የሰራሁት እኔ ቀድሜት ነው።
ታስቧል? አዎ አዎ ደርበብ ያሉ ሴትዮ ናቸው።
አሁን ምንም አዎ፣ አሁን በቀደም ሞከርኳት እኮ አንድ ሁለት ቦታ ላይ ሞከርኳትና በጣም successful ነበረና ብዙ ነገር ውስጥ የምትገባ character አድርጊያታለሁ። አሁን እና script ኡንም ጽፌ ሰጥቻለሁ ለአንድ ድርጅት።
እንጠብቃለን። በጣም እሱ በጉጉት የሚጠበቀው መቼ?
በእርግጠኝነት ይህንንም show እንዲያዩ እነግራቸዋለሁ ስታስተላልፈው።
እሺ፣ አዎ፣ አስረስን በትንቧለል
ትንቧለል ብቻ ሳይሆን ብዙ character ኦች ናቸው ያሉት። ግን ትንቧለል ትንሽ ሌላውን የ10 ደቂቃ ቀጥሎ ትንቧለል እያደረኩ ነው የምቀጥለው። ትንቧለል የታዘበችው የየዕለት ትዝብቷን የምታቀርብበት ነገር አለው አለው።
ቀጣይነትም እንዲኖረው ማለት ነው። በጣም በጣም
ጥሩ ሀሳብ ነው። እንደውም ይሄኛው እንደውም ማስታወቂያ ሰራልኝ።
ይሄኛውን ኧረ በደንብ እንጂ ሁላችንም የምንጠብቀው ነገር የሚመጣ እንደው ሴት ገጸ ባህሪን ሆኖ መጫወትን እንደው ጋሻ አባባ ተስፋዬም ያደረጉት ነበር። ያኔ ሴቶች ባልነበሩ ጊዜ ሴቶችን ተክተው ይጫወቱ ነበር እና በሰዓቱ ሴትን ሆኖ ብዙ ቲያትሮችን ሰርቷል መድረክ ላይ እሳቸው እና እንደው ከዛ የመጣ ነው ወይስ ከምንድን ነው አንተ ጋር የመውረስ?
የኔ በቃ እዛ ልጅ ሆኜ እንደዛ አደርግ ነበረ። ገበሬም መስዬ ያደረግኩት ስራ ነበረ። ከአባባ ተስፋዬ ጋር የወሰድኩት ሳይሆን ብሔራዊ ውትድርና እያለን እንትን ታሳያለህ፣ activity ዎች፣ የተለያዩ ነገሮች ታሳያለህ እና ስታሳይ የመጀመሪያ የሚያዝያ 23 77 ዓመተ ምህረት እንደ ወዛደር ሆኜ አካሉን በማሽን የተቆረጠ ወይም የተጎዳ ወዛደር ሆኜ ማሳ ለማሳ ፊት ለፊት ነው እኔ ጋር ምናምን የሚል ከፍታ 15 የተሰራ ማቀው ታሪክ ነበረ። በፊት ከፍታ 15 የሰራው እሱን አሳየውና ተመረጥኩኝ። መረጡኝ። እየሮጡ መጥቶ ነው፣ ነፍሱን ይማር ሻለቃ ተገኝ መከተ ይባላል። እስራኤል ሀገር ነበረ። እሱ መጣና መጥቶ ቶሎ ስሜን ጻፈኝ። ይህ ልጅ ልጅ ተብሎ ቶሎ ስሜ ተጻፈ ሚያዝያ 23 77 ዓመተ ምህረት። ከዛ ከሌሎች ብርጌዶች እነ ሰራዊት ከኛ ብርጌድ ሁለት፣ አንዱ ማሲንቆ መቺ ነው፣ አንዱ እኔ ነኝ። ከሌላ ጋርም ያልተመረጠ እስከ ጭራሹ አለ። የዛን ጊዜ ሌላ ስራ ማቅረብ አለብህ። ከዛ በኋላ ሌላ ውድድሮች በየወሩ ምናምን ይኖራል። ስለዚህ አንድ ቀን ሚንስ ቤት እዛ ምግብ ቤት ውስጥ በእናትሽ ቀሚስ አለሽ አልኳት አንዷን። አዎ ለምን ስትለኝ ቲያትር ዛሬ ማሳየው ስላት ቀሚሷን አውጥታ ሰጠችኝ። ከነ መቀነቱ ከነሻሹ ከነ ምናምኑ ሰጠችኝና ምን እንደሰራሁ ምን እንዳደረግኩኝ እኔ ብቻ አላቅም። ከፍተኛ ሳቅ ነበረ እዛ እኛ ብርጌድ ውስጥ እዛው ራሳችን ሳሳይ ከፍተኛ ዝም ብዬ ነው አላስብም፣ ተጠንቅቄ ምን ብዬ አይደለም የምሰራው፣ ዝም ብዬ ነው መድረክ ላይ የምወጣው። ወጥቼ ግን እዛው የምፈጥረው ነገር አለና ያን ጊዜ ጀመርኩ ማለት ያው በኪነ ጥበብ ተመርጫለሁ። የዛን ጊዜ እሷን ትንቧለልን አቀረብኩኝ። በቃ ረገጠች።
በጣም እንጂ።
ከዛ ተውኳት። ደግሞ መጣው እዚህ መጣው አዲስ አበባ መጣው እየሰራው እየሰራው አንድ ቀን እዚህ ቴሌቪዥን ድራማ ሲጀመር ማዘጋጃ ቤት ያችን character ለምን ሞዴል አድርጌ አልሰራም አልኩና አሁን script ጻፍኩላትና fashion show የበዓል ዝግጅት ነው ኢትዮጵያ ቴሌቪዥን ማለት ነው። Fashion show የእውነት ሴቶች እንዲደረደሩ አደረግኩኝ። የእውነት ሴቶች ሞዴሎች
አይቼዋለሁ እሱን በቪዲዮ።
አይተዋል። እንዲያሳዩ ተደረገና የአሸናፊዎች አሸናፊ አሁን ትመጣለች ተብሎ ሲባል ህዝቡ የሚጠብቀው እነዛ ራሳቸው የሚጠብቁት ከኛ ውስጥ አንዷን ነው ብለው የሚያስቡት።
አንደኛ ወጣች። ከኋላ መጣች።
ከዛ ትንቧለል ከዚህ መጣችና ከመድረኩ ላይ ስትገባ እኔ በእውነት እንደዚህ አይነት ሳቅ አይቼ አላውቅም። በቃ ሳቁ ነው ተገነደሱ የሚባለው አላውቅም።
አለ ቪዲዮ ተቀርጾ አይቼዋለሁ።
ብቻ ሰው እንዲህ ውድቅ ብሎ እንደዚህ ሄዶ ሲመለስ ነው እኔ dialogue ኤን የጀመርኩት። ሸንኮራው ምናምን ሙዙን እያወጣው መብላት የጀመርኩት ማለት ነው።
ከዚህ ውስጥ ነበር ትዝ ይለኛል።
አዎ፣ ከሆነ ነገር ውስጥ አውጥቼ ምን ምናምን ብዬ ስል ብቻ እኔ አዎ ብዙ ነገር መናገሩ እኔ ካለ ማሳየት በቃ እኔ ሰው ወድቆ ሲነሳ ወድቆ ሲነሳ አስታውሳለሁ።
ቪዲዮን እናሳያለን ከዚህ ቀጥሎ አለ። አዎ፣ አግኝቼዋለሁ ቪዲዮ።
ከዛ ቀጠልኩና ኢትዮጵያ ቴሌቪዥን ከታየች በኋላ ትንቧለል የትም ሌላ ቦታ ሲሄድ ትንቧለል ይለኛል ህዝቡ። እኔ እኮ ሌላ ጭውውት ጽፌ አስጠንቼ ልጆቹን በብዙ ጊዜ ከእመቤት ወልደ ገብርኤልና ከህይወት ጋር ነው የምሰራው። ሁለቱ ጎበዝ actress ናቸው። አሁንም ውጤታማና ጎበዞች ናቸው። ከእነሱ ጋር ነው የምሰራው። ወንዶቹን ደግሞ character እፈልጋለሁ። ከእንግዳ ዘር ጋር ብዙ ነገር የምሰራው የቴሌቪዥን ፕሮግራም ሲሆን ነው። ሌሎቹን ስራዎች መድረክ ላይ ምናምን ብዙ አልሰራንም ከእሷ ጋር። አንዳንድ ቦታ ተጋብዘን ሰርተናል። ግን አብዛኞቹ ከእኔ ጋር ህይወትና እመቤት ወልደ ገብርኤል አይጠፉም ነበር። መጨረሻ ላይ ሰዎች ማመንና ስልክ መቀበል፣ ስልክሽን ስጪ በጣም ወደድኩሽ ምናምን ሲሉኝ እኔ ራሴ እነዚህ ሰዎች ጤነኞች ናቸው ምን ሆነው ነው በራሴ እንዴ ጥቃት ቢፈጸምብኝ ብዬ አቆምኩ። እግዚአብሔር በጣም የሚያስፈራ አንዳንድ ጊዜ ሰው ቲያትር ነው እያልከው።
አንደኛ የወጣችው በውድድሩ ላይ ትመጣለች። ትንቧለል ትንቧለል በሉ፣ ሞቅ ሞቅ አድርጉት። ትንቧለል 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 ትንቧለል። አረ ሞቅ አድርጉት እባክሽ። ትንቧለል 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 ትንቧለል። ነይ ወደዚህ ትንቧለል ትንቧለል፣ ነይ ወደዚህ ትንቧለል ትንቧለል። አይ ቅርጽ፣ አይ ውበት፣ አይ ውበት! እንዲህ ነው ቅርጽ፣ እንዲህ ነው ውበት። ትንቧለል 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 ትንቧለል። እንኳን ደህና መጣሽ። ለመሆኑ በዚህ ውድድር ላይ እንዴት ልትሳተፍ ይቻል? እሱን ተይውና ውድድሩን እንዴት ነው ወደ ውስጥ ገባሽ እንዴ? ወደ ውድድሩ እንዴት ልትሳተፍ ይቻል? ይህንን ለተመልካቾቻችን ብትገልጭልን።
በአጋጣሚ ዘይት ልገዛ ስሄድ በቃ ነይ ግቢ ብለው ገፍትረው አስገቡ።
አሃ፣ አስበሽው አይደለም ማለት ነው። በውድድሩ አንደኛ በመውጣትሽ ምንድን ነው የተሰማሽ?
ጩኸት ሳይሆን አይቀርም።
ለመሆኑ እንደዚህ የተስተካከለ ቅርጽ ባለቤት ለመሆን ዘዴው ምንድን ነው ትያለሽ?
አዘውትሮ መመገብ እኔ በጣም ነው። ገና ከእንቅልፍ ሲነሱ መመገብ በጣም ጥሩ ነገር ነው እላለሁ እና ይሄንን እንዲበረቱበት ሁላችንም።
እኔ የምልሽ ሌላስ የምትሰሪው ስፖርት አለ?
የሚወቀጥ ወቅጣለሁ፣ የሚፈጭ እፈጫለሁ። የሚቀረኝ ነገር የለም። በዚህ እንኳን
ታውን ሲያይ ትንቡዬ አለና እንዲህ ነካካኝ።
ማለት ነካካኝ ምን ማለት ነው?
Warm up ፈጠረ። ከዛ ማለት ይሄ ሙቀት መፍጠር።
Warm up ሙቀት መፍጠር ማለት ነው።
መፍጠር ማለት ነው። በእንግሊዝ አፍ ነው። በኋላ እስቲ ይሄንን ሹራብሽን አውልቂ አለኝ። እስኪ ጉዱ ነው ያለው አልኩና አወለኩለት።
የለበስሽውን?
የለበስኩት።
እሺ፣ ከዛስ?
ከዛ ያ warm up ቀጠለ። እስቲ ደግሞ ይሄንን ከቀጥሎ ያለውን አለኝ።
እሺ።
ቀሚሱን ከላይ የለበስኩትን አወለኩለት። ጉዱ ነው ያለው ብዬ ነው ግን።
ቀሚስሽን አወለቅሽ እንዴ? እሺ፣ ከዛስ?
የሚያመጣውን ጉዳ ያለው ብዬ ነው ሙች። ከዛ ትንሽ ቆየና ደግሞ ትንሽ ቆየና ሙታንታሽን አለኝ። ሙታንታሽን ሲለኝ እስቲ ጉዱ ነው ያለው አልኩና አወለኩለት።
እንዴት? ከዛስ? በእናትሽ እኔ ብቻ ሳልሆን ተመልካቾቻችን፣ እድምተኞቻችን በሙሉ ልባቸው ተንጠልጥሏል። ከዛስ?
ሙታንታ ወለቀ፣ ቀሚስ ወለቀ፣ ኮንጎ ጫማ ወለቀ። በኋላ በ launcher ልመታ በዙ 23 ይሳተኝ በአዳፍኔ አዳፍነኝ የማውቀው ነገር የለም። ወይ ታሪክ!
ሰላም ኢትዮጵያ።